ሰላም ጤና ይስጥልኝ ተመልካቾች፣ እንደምን ሰነበታችሁ? ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ የጥብስ ፍርፍር ሰርቼ ላሳያችሁ መጥቻለሁ። በጣም ነው የሚጥመው፣ ወደነው ነው የተመገብነው። ለአይንም እንደምታዩት በጣም ያምራል። ቆንጆ አሰራር ነው። አብራችሁኝ ቆዩ እስከ መጨረሻው። ወደ ስራው እንሄዳለን። ለዚህ የሚያስፈልገኝን ስጋ እዚህ አቅርቤያለሁ። ያው እንደ መጠናችን፣ እንደ ቤተሰባችን፣ እንደምንፈረፍረው ፍርፍር መጠን፣ እንደ ስጋ ተጠቃሚነታችን የስጋውን መጠን ማሳነስም ማብዛትም እንችላለን። እዚህ እኔ የሚበቃኝን ያክል ስጋ አቅርቤ እየዘለዘልኩ ነው። ቀይ ስጋ ነው። ያው ማንኛውም ስጋ መጠቀም እንችላለን። ይህን በምፈልገው መጠን ዘልዝዬ ስጨርስ እንደዚህ በቁመቱ ቆረጥ ቆረጥ አደርገዋለሁ፣ በምንፈልገው መጠን ማለት ነው። እኔ ለሚያስፈልገኝ ያክል እንደዚህ ቆርጬዋለሁ። ማሳጠርም ማስረዘምም እንችላለን። በተለይ ልጆች ካሉ ደግሞ እንዳያንቃቸው አጠር አጠር ብናደርገው ይመረጣል። ሁሉንም ዘልዝዬ ስጨርስ እመለሳለሁ። ይኸው ተዘልዝሏል። ሁሉም በምፈልገው መጠን ቆርጬዋለሁ። ይኸው እንደምታዩ በዚህ ቁመት ልክ ቆራርጬዋለሁ። ከዚህ በኋላ ቅመም አድርጌ፣ በቅመም ለውሶስ አድርጌ ትንሽ አቆየዋለሁ። ይሄ ቅመም ለመጠባበሻ ብዬ ያዘጋጀሁት ካሁን በፊት ቪዲዮ አለኝ። እሱ ቅመም ነው። ሌላ ምንም አልጨመርኩበትም። ያው የተለያየ ቅመም ስላለው እዛው ላይ። ከዚህ በኋላ እንደዚህ በላስቲክ ሸፈን አድርገን ለተወሰነ ጊዜ፣ ጊዜ ካለን ብናቆየው ቆንጆ ነው። ጨውም ትንሽ ማድረግ እዚህ ማድረግ ይኖርብናል። እኔ ጨው ረስቼ አላደረኩም። ነገር ግን ስጠብስ አድርጌበታለሁ። እዚህ ላይ መጥበሻ አቅርቤያለሁ። ይሄ ዘይት ቅቤ ለምኔ ነው። ቅቤ ለምኔ በባለፈው ሳምንት ያዘጋጀሁት ቅቤ ለምን የሚል ቪዲዮ አለ። የተነጠረ ዘይት ማለት ነው። ለመጠባበሻ አልጠቀመውም እሱን። አሁን እዚህ ላይ ለምጠብስበት avocado oil ነው ያደረኩት። ስጋውን እጠብሳለሁ። ቅቤ ለምኔውን ለመስሪያ ነው። ልክ እንደ ቅቤ ነው። ቅቤ እኔ አልጨምርም ፍርፍሩ ላይ፣ ዘይቱን ቅቤ ለምኔን ነው የምጠቀመው። መጥበሻዬ ከጋለልኝ በኋላ ወደ መጥበሻዬ ስጋዬን አደረኩ። ከዚህ በኋላ በደንብ ጥብስ እስከሚል ድረስ ጠብሰዋለሁ። ታዩታላችሁ ምን ያክል እንደማቆየው ጥብስ እስከሚል፣ ምክንያቱም ከእንትኑ ከፍርፍሩ ቁሌት ሲገባ እንዳይበጣጠስ ጥሩ ጣዕም እንዲኖረው እዚህ ላይ በደንብ ጥብስ አድርገን እንጠብሰዋለን ማለት ነው። ስጋው በዚህ መልኩ ተጠብሷል። ይኸው እንደምታዩት በዚህ መልኩ ጠብሼዋለሁ። ይበቃዋል። ከዚህ በኋላ ወደ ይኸው እንደምታዩት ነው፣ በደንብ ተጠብሷል። ይህን ያክል ከተጠበሰ ትንሽ ጨው አደርግበታለሁ። እንደነገርኳችሁ ጨውን አብረን ብናሸው ጥሩ ነው። ነገር ግን ከረሳነው እዚህ ላይም ቢሆን ሲጠበስ ማድረግ እንችላለን። ምክንያቱም ጨው ይሄኛው እዚህ ላይ ጨው ካላደረግንበት በኋላ የጥብሱ የፍርፍሩ ቁሌት ላይ ጨው ላይኖረው ይችላል። ይሄኛው እዛም ላይ ብንጨምርበት አብሮ ከዚህኛው ጋር አብሮ ሲዋሃድ ነው ጥሩ። በዚህ መልኩ ይሄኛውን ጠብሼ ጨርሻለሁ። ይበቃዋል፣ ተጠብሷል። ወደ ፍርፍሩ ቁሌት እንሄዳለን። ፍርፍራችን ይሄው ስጋው እንግዲህ በቃው በዚህ መጠን፣ ውሃውም እንዳለ ነው የምጨምረው። ውሃ ካወጣ ውሃውም እንዳለ ነው የምንጨምረው። ይሄኛውን ካወጣሁ በኋላ ለእንትን ለፍርፍር የሚያስፈልገኝን ነገሮች አቀራርቤያለሁ። ሽንኩርት ከትፌ እዚህ መጥበሻ ላይ አድርጌያለሁ። ይሄኛው ሽንኩርቱን በደንብ እስከሚበስልልኝ፣ የሽንኩርቱ መጠንም ያው የምትጨማምሩትን እንደ መጠናችሁ፣ እንደ መጠናችሁ ማለት ምንድነው? እንደ ቤተሰባችሁ እንደምትፈልጉት፣ በዛ ያለ ፍርፍር መፈርፈር የሚፈልግ በዛ ማድረግ ይችላል። አነስ ያለ ፍርፍር መፈርፈር የሚፈልግ ደግሞ የሚጨማመሩትን ነገሮች ማሳነስና መጨመር ነው። ምንም የተለየ ነገር የለውም። እዚህም ላይ ትንሽ ዘይት አድርጌበታለሁ። ይሄኛው ስላለ የተነጠረውን ዘይት ስለምጨምርበት avocado oil ለሽንኩርቱ ማቁላሊያ ብቻ ትንሽ ነው ያደረኩት። ሽንኩርቱ እንደዚህ ተቁላልቶልኛል። አሁን ቲማቲም ደቀቅ ብሎ የተከተፈ ቲማቲም፣ fresh ቲማቲም አለኝ፣ እሱን ጨመርኩበት። ያው ለፍርፍሩ የሚያስፈልጉኝን ነገሮች እዚህ አቀራርቤ ያላሳየኋችሁ እየጨመርኩ ስለነግራችኋለሁ ብዬ ስላሰብኩ ነው። እየጨመርኩ ታዩታላችሁ። ያው ብዙ የተለየ ነገር አልጨምርበትም። ቲማቲም፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ያው የምጨምራቸውን እያንዳንዱን ነገር እየጨመርኩ ታዩታላችሁ። ቲማቲሙ በደንብ እስከሚበስልልን እንደዚህ እናቆየዋለን። ነጭ ሽንኩርት ነው አሁን የጨመርኩት። እንደዚህ ፈጠን ፈጠን እያደረግኩ ደቂቃው እንዳይበዛባችሁ። አሁን በርበሬ ልጨምር ስለሆነ ይህን የተነጠረውን ዘይት ጨመርኩት።
በበርበሬው ላይ ማድረግ እንችላለን። በርበሬውን ከመጨመራችን በፊትም ማድረግ እንችላለን። ዋናው ቁም ነገሩ ብዙ እንዳይበስል ከሽንኩርቱ ጀምረን አናቁላላበትም። አሁን በርበሬ የሚያስፈልገኝን ያክል በርበሬ እጨምራለሁ። ያው የበርበሬ መጠን እንደተጠቃሚው ነው። ብዙ በርበሬ መመገብ የማይፈልግ ካለ ቀነስ ማድረግ ነው። እንደገና ደግሞ እንደ ፍርፍራችን መጠን ነው ይሄኛውን። ከዚህ በኋላ በርበሬያችን በደንብ እስከሚቁላላ ድረስ እናቆየዋለን። በደንብ እንዳያቃጥለን፣ ልጆችም ካሉ እንዳያቃጥላቸው በደንብ በርበሬያችን እናቁላላለን። ለነገሩ ቲማቲምም ስላለው ብዙ እንትን ላይል ይችላል፣ ብዙ ላያቃጥል ይችላል። የኔ በርበሬ ደግሞ ብዙ አያቃጥልም፣ ቆንጆ በርበሬ ነው። ይኸው በዚህ መልኩ እንግዲህ የፍርፍሩ ቁሌት እንደዚህ እየተቁላላ ነው። ከዚህ በኋላ ይሄኛው በደንብ ከተቁላላልኝ በኋላ ያበሰልኩትን ጥብስ እጨምረዋለሁ። ጥብስ ፍርፍር የተባለው ለዛ ነው። ይሄኛውን ግን በደንብ ማብሰል ይኖርብናል። ትንሽ ውሃ ጣል እያደረግን በደንብ፣ ምክንያቱም ጥብሱ ስለበሰለ already በስሏል፣ እሱ ስጋው በስሏል፣ ብዙ ጊዜ አይወስድም። በርበሬው ግን በደንብ መቁላላት አለበት። ቅቤ መጨመር የሚፈልግ እዚህ ላይ ቅቤ መጨመር ትችላላችሁ። እኔ ያው እንደነገርኳችሁ በቅቤው ቦታ ይሄኛውን ዘይቱን ስለምጨምር አልጨመርኩም። አሁን ስጋውን የጠበስኩትን ስጋ ከነውሃው ጨምሬዋለሁ ማለት ነው። ሲጠበስ አብሮት ከስጋው የሚወጣ ውሃ ነው እንጂ የተለየ ውሃን ያልጨመርኩበትም ጥብሱ ላይ። ነገር ግን ከስጋው የሚወጣውን ውሃ አብረን እንጨምረዋለን። ስጋችን ያው ንጹህ ስለሆነ አጥበን ስለምንዘለዝለው አብሮ ቢጨመር ችግር የለውም። ይኸው ቁሌቱ እንደምታዩት እንግዲህ በዚህ መልኩ የሚያምር ሆኖ እየተቁላላ ነው፣ እየበሰለ ነው። ያው እንደነገርኳችሁ ስጋውም ስለበሰለ ብዙ ከዚህ በኋላ ብዙ አያስፈልገውም። ይሄ የስጋ መጥበሻ ቅጠል ሮዝመሪ ቅጠል የተፈጨ ነው፣ ደርቆ የተፈጨውን ነው ያደረኩት። ሌላ ምንም አይነት ቅመም አልጨመርኩም። እንዳሳየኋችሁ ስጋው ላይ ቅመም አድርጌያለሁ። የመጠባበሻ ቅመም በቅመም አሽቼ ስለሆነ ያስቀመጥኩት እዚህ ፍርፍሬ ላይ ምንም አይነት ቅመም አልጨመርኩም። አንድ ቅመም ያው ቅመም ሮዝመሪ፣ የተፈጨ ሮዝመሪ fresh ኡ ካላችሁ fresh ኡንም ማድረግ ትችላላችሁ። እኔ የተፈጨው ማድረግ ስለፈለኩ የተፈጨውን አድርጌያለሁ። ከዚህ በኋላ ውሃ አደረኩበት። የሚያስፈልገንን ያክል ውሃ፣ ውሃ ብዙ ባይበዛ ጥሩ ነው። ፍርፍር ላይ ቁሌታችን ውሃ ሳይበዛበት ወፈር ብሎ ሲሆን ፍርፍራችን ቆንጆ ፍርፍር ይሆንልናል ማለት ነው። በደንብ ይሄን ትክትክ ብሎ እስከሚጨርስ እናቆየዋለን። እንቁላል አደርግበታለሁ። እንቁላሉን ቀቅዬ ከላጥኩት በኋላ እንደዚህ ሰንጠቅ ሰንጠቅ አደርገዋለሁ ወደ ውስጥ፣ ቁሌቱ ወደ እንቁላሉ ወደ ውስጡ እንዲገባ እንደዚህ ሰንጠቅ ሰንጠቅ በሹካም ወጋ ወጋ ማድረግ እንችላለን። ያው በምትፈልጉት አይነት እንደምታደርጉት፣ ዶሮ ስትሰሩ እንደምታደርጉት ማድረግ ይቻላል። ከዚህ በኋላ ጨውን አስተካክላለሁ እዚህ ላይ። ሁሉ ነገር ከተስተካከለ በኋላ እንቁላሉን አድርጌ ትንሽ እንቁላሉ እዛው ትንሽ ከቁሌቱ ጋር አብሮ እንዲዋሃድ አደርገዋለሁ። እንቁላሉን ስንመገበው ጥሩ ጣዕም ይኖረዋል። ዝም ብለን ከላይ ከምናደርገው ይልቅ እንደዚህ አድርገን አብሮን ትክትክ ሲል እዛው ላይ የፍርፍራችን ቁሌት ወደ እንቁላሉ ይገባና ጥሩ ጣዕም ይኖረዋል። አብሮ ማንተክተኩ ጥሩ ነው። እኔ ዶሮም ስሰራ ለተወሰነ ደቂቃ አብሬ ነው የማንተከትከው። ከላዩ ላይ ጨምሬ ብቻ አላወጣውም። በዚህ መልኩ እንግዲህ እንደዚህ ደርሷል። ከዚህ በኋላ እሳቴን አጠፋፋና ፍርፍሬን እፈረፍራለሁ ማለት ነው። እሳቱ ማጥፋት ይኖርብናል። ካልጠፋ ጥሩ አይደለም። እንቁላሉን ማንሳት እንችላለን፣ አንስተን ሌላ እቃ ላይ ማድረግ እንችላለን። አለዛ ወደ ዳር ወደ ዳር አድርገን ፍርፍራችን እንጀራችን እንደዚህ አስገብተን ገልበጥ ገልበጥ አድርገን ይኸው በምታዩት መልኩ እንግዲህ ያምራል። እንደዚህ አቀራርቤዋለሁ። ቆንጆ ፍርፍር ነው። ጣዕሙም ቆንጆ ነው። ወደን የተመገብነው። በጣም ነው የሚጥመው። ሞክሩት፣ ትወዱታላችሁ። ይሄው እንግዲህ እንደምታዩት ቆንጆ ነው። እኔ ቀምሰውና እንግዲህ እንለያያለን። ያው ወደነው ነው የተመገብነው እንደነገርኳችሁ። ሌላው የአንድ comment ያየሁት የጤፉ ቪዲዮ ላይ ጀርባውን የእንጀራሽን ጀርባውን ገልጠሽ ብታሳይን ያልሽኝ እህት፣ ምናልባት ይሄን ቪዲዮ ካየሽው ዛሬ እንጀራ ስለጋገርኩ እንግዲህ ጀርባውን አሳይሻለሁ። ነገር ግን ብዙዎቹ ላይ አሳይቻለሁ። ተመሳሳይ አቦካክ፣ ተመሳሳይ አገጋገር ነው የምጠቀመው እኔ ለቀዩም፣ ለነጩም፣ ለሰርገኛውም ጤፍ። እዚህ ላይ እንግዲህ ዛሬ እንጀራ ስለጋገርኩኝ ይሄው ይሄን ይመስላል።
ጀርባውም የሁሉም አንድ አይነት ነው፣ ምንም ልዩነት የለውም። ይኸው እንደምታየው ይሄን ይመስላል። የዛሬው ስራዬ እንግዲህ ይሄን ይመስላል። ስራዬን ከወደዳችሁ like ማድረግ አትርሱ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናል የቤተሰብ ሁኑ። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያደርግልን፣ እኛንም በያለንበት ሰላም ያድርገን። መልካም ጊዜ፣ ሰላም ሁኑልኝ።